السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ صينية بطاط ልሰራ ነው። እንዴት እንደምሰራ አሳያችኋለሁኝ። አብራችሁኝ ሁኑ ማለት ነው። በጣም ቀለል ያለ ፈጠን ያለ ግን በጣም ቆንጆ ነው። አብራችሁኝ ቆዩ። ውዶቼ በሰል ነው። እዚህ ደግሞ በጣም አለ ድንቹ ማለት ነው። ገና የበሰለ ነው፣ ይቀረዋል። አብራችሁን ቆዩ። ትንሽ ከለሩ ቡኒ ይሁንና ከዛ የተፈጨ fresh ካላችሁ fresh ማለት ትችላላችሁ። እኔ ግን የተፈጨ ነጭ ሽንኩርትና ትንሽ ዋቲ እንትን አለኝ ዝንጅብል ማለት ነው ጨምራለሁ። ትንሽ ከለሩ ቡኒ ስለሆነ የተፈጨ ነጭ ሽንኩርትና አንድ የስኳር ማንኪያ የተፈጨ ነጭ ሽንኩርትና ትንሽ ዝንጅብል ቅልቅል ማለት ነው። ከዛ የዶሮ ስጋው ነው። ኢንሻአላህ በደንብ ይቀላቀልና ተመልሼ እመጣለሁ፣ ቪዲዮ እንዳይረዝም። ይሄ ውሃው ምጥጥ ትንሽ እስከሚል ድረስ ውዶችዬ አሁን ቀጣይ የምጨምረው ምንድን ነው? የፈረንጁ ቃሪያ ወይም فلفل حلو የሚሉት የለም፣ በተለያየ color ችግር የለውም። እሱ አንድ color የሚኖራችሁ፣ እኔ የተለያየ color ስላለኝ ነው። በቀዩም ባረም በፈለጋችሁት እሱን ጨምራለሁኝ። በጣም ነው ሽታው የሚጣፍጠው። በነገራችን ላይ ሽታው ራሱ በጣም ቆንጆ ነው። ውዶችዬ አሁን የምጨምረው ካሮት ማለት ነው።
እና ተመልሼ እመጣለሁ። ቪዲዮ እንዳይረዝም። ውዶቼ አሁን ቅመሙ ልንገራችሁ ነው። ይሄ አንድ ሻይ ማንኪያ እርድ፣ አንድ ሻይ ማንኪያ በርበሬ፣ ይሄ ከሞን ነው። ይሄ ደግሞ በብሬክ ነው። ስለዚህ ሁለቱን እጨምራለሁ ማለት ነው። እኔ ጨው መጨረሻ ላይ ነው የምጨምረው፣ ምክንያቱም ያኔ እኛ ቤት ብዙም ጨው አይበሉም ወይም አይመቻቸውም። ትንሽ ነው የማደርገው። ካደረግኩ መጨረሻ ላይ ነው። አንድ ሀባ ማጂ አድርጌያለሁ ማለት ነው። ውዶቼ ይህንን ይመስላል። ድንቹ እንደዚህ ነው። Already በስሏል። አሁን ልልጠው ነው። እሺ ውዶች በስተመጨረሻ ጨርሻለሁ። Already ጨው ብቻ ነው ማድረግ የሚጠበቅብኝ። ያው እንደነገርኳችሁ ጨው መጨረሻ ላይ ነው ማስገባው ብያችኋለሁ። አሁን ቀጣይ ወዳለው step እንሄዳለን ማለት ነው። እሺ ውዶቼ አሁን already ጨርሻለሁ። ድንቹ ይሄን ይመስላል። አሁን የምጨምረው ቁንዶ በርበሬና ጨው ነው። ከዛ አስተካክዬ እመለሳለሁ እንዳይረዥም ቪዲዮ ማለት ነው። ይሄ ቁንዶ በርበሬ ነው ውዶቼ እና ملح ጨው፣ ከዛ አቀላቅላለሁ ማለት ነው። በደንብ አቀላቅላለሁ። እሺ ውዶቼ ይሄ ደግሞ ቅቤ ነው። ቅቤውን ወይም زبدة የሚባለው ማለት ነው በአረብኛ። እሱን አቀላቅላለሁኝ ኢንሻአላህ። ከፈለጋችሁ ወተት ማድረግ ትችላላችሁ። እኔ ወተት ስለማይፈልጉ ቤት አላደርግም ማለት ነው። ይሄን አቀላቅዬ እመልሳለሁ። ውዶች እዚህ የተሰራ ቤት finishing እያደረጉ ነው እና ድምፅ አለ። ለድምፁ ይቅርታ ጠይቃለሁ።
ውዶችዬ፣ አሁን በስተመጨረሻ የማደርገው ምንድን ነው? ያ ብዙዎቻችሁ ይህን ክሬም ታውቁታላችሁ። በጣም ቆንጆ ክሬም ነው። የተለያዩ ነገሮች ይሰራበታል። ይህን ክሬም ካረኩኝ በኋላ ቁንዶ በርበሬ ወይም black፣ ከዛ ጨው ማለት ነው። እሺ ውዶቼ፣ ያው እዚህ ጋር ነግራችኋለሁኝ። ብስሚላ እስከ መጨረሻ። ይህን ይመስላል። በጣም ቀለል ያለ፣ ፈጠን ያለ፣ ቆንጆ። እስከ መጨረሻ የማደርገው cheese جبن مال ፒዛ ሞዜርላ cheese። ማስተካከልና መለሳለሁ ቪዲዮ እንዳይረዝምባችሁ። እሺ ውዶችዬ፣ ይህን ይመስላል። በስተመጨረሻ መጨረሻ ላይ የማደርገው ይህ ነው። ምንድነው ስሙ? Oregano ወይም ያ ብዙዎቻችሁ oregano ታውቃላችሁ። በተለያየ ነገር እኔ ሽታው ቆንጆ ነው የሚሆነው። የማይወዱ ካሉ ቤት አታድርጉ። የእኛ ግን በጣም ይወዱታል። እሱን አደርጋለሁ በስሱ ሳይበዛ ማለት ነው። ከፈለጋችሁ ከላይ እንትን ማድረግ ትችላላችሁ። ምን የድንብላል ቅጠል፣ ግን እኔ ከላይ ድንብላል ቅጠል ልጆቹ ሲፈጥ ስለማይወዱ ይሄን ካረኩ ጨረስኩኝ። እንግዲህ ያው እንደ አስፈላጊነቱ እንደ ቤታችሁ oven ሙቀት ትጨምሩና ይሄን ይመስላል ማለት ነው። እንግዲህ ሲበስል መልሰን እንገናኛለን። እስኪ ውዶችዬ፣ ይህን ይመስላል። ከታች almost 15 ደቂቃ በስሏል። አጥፍቼዋለሁ። አሁን ከላይ ነው እየበሰለ ያለው። ከላይ አንድ 15 ደቂቃ color ኡ brown ከሆነ በኋላ አጥፈዋለሁ። ኢንሻአላህ በጣም ነው የሚያምረው። حبايبي ይህን ይመስላል። በስተመጨረሻ በጣም ማሻላ ነው። ሰርታችሁ ሞክሩት። በጣም ቀለል ያለ ነው አሰራሩ፣ አይታችሁታል። እና ይህን ይመስላል። በጣም ቆንጆ ነው። ማሻላ